ናሆሜ ድራማ ተከታታዮች እንግዲህ ኤርሚና ናሆሚ ሁላችሁም፣ ኤርሚ የሚባለው ደግሞ በሰራተኛዋ አደይ በሚለው ድራማ እናውቀዋለን። እች ደግሞ ናሆሜ የምትባለው ደግሞ ሀና ትባላለች። በኖላዊ ድራማ የምናውቃቸው ሁለት የምንወዳቸው፣ የምናከብራቸው፣ የምንከታተላቸው ኢትዮጵያውያን ናቸው ማለት ነው። ሁላችሁም ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኖ። ኤርሚ እንግዲህ ሌላ ፍቅረኛ እያለችው ይህ የሚያመላክተው ስለ ማን ነው? ስለ ሳዑዲ አረቢያ በምትኖር በስደተኛ እሱን በሚያመለክት ነው ኤርሚ ተዋናኝ የሆነው ማለት ነው። ኤርሚ እንግዲህ ሳዑዲ አረቢያ የምትኖር ሰራተኛ፣ አረብ ሀገር ወይም ስደት ሀገር የምትኖር ፍቅረኛ አለችው። የእሷን ገንዘብ እየተቀበለ ለናሆሚ አባት እርዳታ ያደርጋል። የናሆሚ አባት በጣም ሀብታምና የተከበረ ሰውዬ ነበረ። ነገር ግን በደረሰበት የመኪና አደጋ ምክንያት አሁን እሱ ገንዘቡንም ተወርሶ እንዲሁም ደግሞ በሽተኛ ሆኖ ካላሳደጋት ከሌላ ሴት ከወለዳት ልጁ አስታማሚ ሆና እያስታማመችው ይገኛል። እሷ ደግሞ ሚስትየው የነበረችው እንግዲህ ሴትዮ ከዲታው ልጇን ይዛ ከሌላ የወለደቻትን ልጇን ልጁን ብላ ስትኖር እሱ ደግሞ በዳር ያቅ ነበር። ስለዚህ የሆነ ችግር ሲፈጠር ምን ተፈጠረ ወደሚለው ስንመጣ ናሆሜ እንደምትመለከቷት አባቷን እያስታመመች ከኤርሚ ትንሽዬ ፍቅር ጠጋ ጠጋ እያላት ይመስለኛል። ኤርሚ ደግሞ ፍቅረኛው መጣሁ ብላ አስደነገጠችው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ የቻናሌ ቤተሰቦች subscribe፣ like፣ share እያደረጋችሁ ከጎን የሆናችሁ እንድታበረታቱኝ በአክብሮት ጠይቃችኋለሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብ፣ መተዛዘን ለእናት ሀገራችን ኢትዮጵያ ያደርግልን እያልኩ አብሬያችሁ የምቆይ ይሆናል። እንግዲህ ኤርሚ ለሀና ወይም ለናሆሚ ምግብ እያጎረሳት ይገኛል። ናሆሚ የሰራችውን ምግብ ከኤርሚ ቤት አብረው እየበሉ እያለ እሷ በቃኝ ትለዋለች። ግን ይቅርታ አድርግልኝና የተረፈኝን ምግብ ለአባዬ በወስድ ለምን ትላለህ ትለዋለች። በችግር ያደገና በተሞላቆ ያደገ ሰው አንድ አይመጣም። ናሆሚ ግን ለአባቷ ምንም ስራ ሰርቼ አባዬን አስተዳድረዋለሁ ትላለች። የናሆሚ አባት እንግዲህ እርግጠኛ የመኪና አደጋ ደርሶበት በሽተኛ ሆኖ ነው የሚለውን እርግጠኛ ለመሆን ትንሽ ጊዜ ያስፈልገናል። ምናልባትም የናሆሚ አባት እንደተባለው በሽተኛ ሆኖ ላይሆን ይችላል። እንደተባለውም ጤነኛ ሆኖ የእንጀራ ልጁንና ሚስቲ ብሎ ሲኖራት የነበረችውን ሴት እሷንም ለመፈተንም ሊሆን ይችላል። እንግዲህ ሁሉንም አብረን የምናየው ይሆናል። በቅድሚያ ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ نعم። እሺ ቤተሰቦች እንግዲህ ያው ቪዲዮውን ወዲያ ወዲህ ለማመላለስ አልቻልኩም። እንግዲህ ሁላችሁም እንደምትመለከቱኝ ከመዲያን ቤት ከመሆኔ አንጻር እንግዲህ ከሰራተኝነት ወደ ታዛዥነት ስለምንመጣ በመካከል نعم እያልኩኝ አረበኛ ስለምቀላቅልባችሁ نعم ማለት ምንድን ነው ወደሚለው ስንመለስ የሸቃላ ቋንቋ መሆኗን በዚሁ ላሳውቃችሁ እወዳለሁ። ውድ ቤተሰቦቼ በነገራችን ላይ አንዳንድ ጊዜ ማለት ነው ብዙ ጥብቅ ጥብቅ ከማድረጋችን በፊት አንዳንድ ፈታ የሚያደርጉ ነገሮችንም ስናወራ ደስ ይላል ብዬ ነው እና ለዛ ነው ቤተሰብ ሁላችሁም subscribe፣ like፣ share እያደረጋችሁ ከጎን ሆናችሁ እንድታበረታቱኝ በአክብሮት እጠይቃለሁ። ያው እንግዲህ نعم ያልኩት ሴትየዋ እየጠራችኝ ከዛ ለእናንተ ቁጭ ብዬ ቪዲዮዬን እያቀበልኩ እያወራኋችሁ እያለ ሴትየዋ ስጠራኝ نعم ብዬ አቤት ወዴት لبيك مرحبا ማለታችን ግድ ነው። ተመልክቷት እንግዲህ አዲስ አበባችንን wow በጣም እኮ ነው የምታምረው። ግን ምን ዋጋ አለው? ምን ዋጋ አለው? ባሏ ሽጉጥ አለው አለ። ምን ዋጋ አለው? በጦርነት እንግዲህ እስኪ ተመልከቱት። Wow ያሁን ኢትዮጵያ ነው ብላችሁ ታስባላችሁ? አውሮፓ እና ምን መሰላችሁ ቤተሰብ አንዳንድ ጊዜ ማለት ነው አገራችን ሰላም ይሆንልን። በጧትም በማታም ጸሎት አድርጉ፣ ዱአ አድርጉ። ይህን የምናደርገው ለምን ይመስላችኋል? በቃ ሀገር ሰላም ከሌለ በእኛ አካባቢ ላይ ምንም ሰላም የለውም። አዲስ አበባ ሰላም ሊሆን ይችላል። ጥሩ እንቅልፍ ሊተኙ ይችላሉ። ጥሩ እንቅልፍ ማታ ጥሩ እንቅልፍ ተኝተው ጠዋት ሌላ አዲስ ነገር ያስባሉ። ነገር ግን የኛ ሀገር ሙስተሒል እንደምታውቁት በጦርነት የተጨማለቀች፣ ሰላም የጠፋባት፣ በጣም እኔ የምናገረው ቃላት ሁሉ እስካጠረኝ ድረስ ነው ማለት ነው ቤተሰብ። እና መዲያም የጠራች ምንድን ብላ ነው ወደሚለው ስንመለስ ነይ ቶሎ ተኩሺ ብላ ነው ማለት ነው። እና ኤርሚ ምንድን ነው ወደ ኤርሚ ስንመለስ የመዲያም ሀገር ሸቃላን ፍቅረኛው ያው ሰው ሀገር ስለምትሰራ አንደኛ ብር እየላከች የኔ ፍቅር የኔ ውድ የኔ ማር እያለች ትልክለታለች። ከዛም እሱ ደግሞ ተመልከቱ የሚሰራው ማለት ነው። ተመልከቱ የኤርሚ አያችሁ፣ ወሽመጣችንን በጠሰው። የናሆሚ እንግዲህ ወዶኝ ነው እያለ ጠጋ ጠጋ ስትል እኛ የመዲያን ቤት ያለችው ሸቃላ አስታጣይ ወሽመጣችንን እንዲያለ ተበጣጠሰ እኮ። በስንቱ ወሽመጣችንን ይበጥሱት። የእኛ ወሽመጥ እየበጠሱ የእነሱ ወሽመጣቸውን ይቀጥላሉ። ምን ይመስላችኋል ቤተሰብ? ውድ ተመልካቾቼ እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ትርፍ ይበልልኝ። አይነማ ኮንቱ በየትም መካን ሁናችሁ የምትከታተሉኝ ውድ ኢትዮጵያውያን በያላችሁበት የዓለም ዳርቻ ሁሉ ፈጣሪ ይጠብቃችሁ። ስለዚህ ኤርሚን ተመልከቱት ማለት ነው። ኤርሚ ምን እየሰራ ነው ወደሚለው ስንመለስ እንግዲህ የመዲያም ሸቃላ በምትሰጠው ብር እነ ናሆሜን እየረዳ፣ ናሆሜን ደግሞ አባቷ እንድታሳክም በቃ ይህም በማድረጉ ለምን ትምህርት ይመስላችኋል? እኛ የምናደርጋት እያንዳንዷ ነገር ናት ለእኛ ትምህርቱና የምትመጣልን። ቤተሰብ ሁላችሁም subscribe አድርጉ። ይህንን ድራማ የምትከታተሉ ተመልካቾቼ subscribe ኣችሁን እሻለሁ እንድታበረታቱኝ ከጎን የሆናችሁ በይ በይ እያላችሁ እንድታበረታቱኝ እናንተን እገዛ እጠይቃለሁ ማለት ነው። በስራዬ መካከል ቪዲዮን ለመቀረጽ ድምፄ ብቻ ነው የሚመጣላችሁ ቁጭ ብዬ ያው እንግዲህ አላስተካክዬ አልቀረጽኩም። በጣም ይቅርታ አድርጉልኝ። ከዚህ በኋላ በተሻለ ነገር እንገናኛለን። ያው ጥሩ ጥሩ መልካም አስተያየታችሁን ግን ቪዲዮ ብቻ ያላችሁ ነገር ግን comment፣ ሀሳብ አስተያየት የላችሁም። ለምንድን ነው ሀሳብ አስተያየታችሁን መመለስ የግድ እስከሆነ ድረስ የፈለጋችሁት ጥያቄ መጠየቅ የፈለጋችሁትን ነገር ለማለት እኔ ዝግጁ ነኝ ማለት ነው። እወዳችኋለሁ፣ አክብራችኋለሁ። Subscribe አድርጉኝ። የዚህ ቤት family የሆናችሁ በሙሉ ያልሆናችሁም ፈጣሪ ይጠብቃችሁ ነው የምለው። ወዳችኋለሁ፣ ከብራችኋለሁ። አሁንም ቪዲዮን ለትንሽ ደቂቃ ለትንሽ ረፍታ ላቆመው እወዳለሁ ማለት ነው። እሺ ቤተሰቦች ተመልሻለሁ። ከእረፍታ ቆይታ በኋላ ተመልሻለሁ ማለት ነው። እንደዚሁ ስንታዘዝ አቤት ወዴት ማለት ግዴታ ነው። መዲያም ቤት ተቀምጦ ማለት ነው። እንዲች መዲያም አፈር ትብላ፣ ኧረ ይሄ ሰው እያለህ ግዴለው ምናምን የሚለውን ቃላት ከኛ ማስወገድ ያለብን። ምክንያቱም ለመሰላችሁ ቤተሰቦቼ የተቀጠርነው ለብር እስከሆነ ድረስ እነሱም ደግሞ ብራቸውን ከፍለው ነው የሚያዙን ማለት ነው። እና እነ መዲያም ጋር መጣላት አያዋጣንም። የሚያዋጣን ምንድን ነው? በእኛ ለበይክ መርሐባ ማለታችን ይሱ ለእኛ ጥሩ ነገር ነው ማለት ነው። እና ተመልካቾቻችን እዚህ ጋር ተመልከቱት። ኤርሚ ከቤቱ እኔ ሰራተኛ ላደርግሽ እፈልጋለሁ ብሎ ምክንያቱም ሰራተኛ አደርግሻለሁ ብሎ ያላት ለምን ይመስላችኋል? በነጋ በመሸ እያመጣ ቤቱ አይን አይኗን እያየ በፍቅር ልቧን ሸርተት አድርጎ ለመጣል ነው ማለት ነው። እዚህ ጋር ኤደን እንግዲህ ጋጠ ወጧ ኤደን ምን አደረገ ወደሚለው ስንመለስ እዚህ ጋር ይቺ ሴተኛ አዳሪቱ ብር እየተከፈለች እጥፍ እየተከፈለች ሴት ለወንድ ታመጣለች ማለት ነው። ስለዚህ ይቺ ደግሞ በጣም ጋጠ ወጥና ናሆሜን በጣም ስትበድላት የነበረችው ሴት ምን ደረሰባት ወደሚለው ስንሄድ አብረን የምናየው ይሆናል። እዚህ ጋር ምን አለ ኤርሚ፣ በቃ ቤት የመሄድ አለብኝ ሸኘኝ ትለዋለች። ተመልክቷት እንግዲህ ኤደንን ማለት ነው። በዚህ አይነት መልኩ ቤቴ አድቤ አልቀመጥም ብላ ለገንዘብ ብላ ስትሳደብ የነበረችው ክብሯን በዚህ አይነት መልኩ አጥታለች ማለት ነው። ተመልከቱት። ሰውየው እንግዲህ የፈለግሽ ይህን ቤት ልከራይልሽ እችላለሁ፣ ብሎ ገንዘብ በትኖላት ይወጣል። ገንዘብ በነገራችን ላይ ድህነት ምንም ማድረግ ምንም አያደርጋችሁም። ድህነት ሊያበሳቁላችሁ ሊያሰቃያችሁ ይችላል፣ ግን ከክብራችሁ አይብስም ማለት ነው። ተመልከቱት፣ ይህ ሰውዬ ነው ማለት ነው። እሷም ደግሞ እንቅልፏን ላች ብላ እየለጠጠች ትገኛለች። እሱም ደግሞ ቤቱን ልከራይልሽ እችላለሁ ብሎ ብር ጥሎላት ይሄዳል ማለት ነው። ይህች ጎበዝ ናት። እኔ ምን ነበር ያለችው? እጥፍ እጥፍ ይዤልህ ነው የምመጣው፣ የዛሬውን አታውራው ነው ምልህ ትጠላለህ እያለች አወራችሁ። በቃ እሺ ችግር የለውም። ይቺ ልጇን ዘግታ እንግዲህ እንደፈለገች የምትሄድ ሴት ናት። ልጇን ብቻዋን ምግብ እንኳን እንዳትበላ ዘግታ የምትሄድ ናት። ኤደን እንግዲህ ተመልክቷት ምግብ እየበላች እየጎሰጎሰች እየጎሰጎሰች ትገኛለች ማለት ነው። ሆዳም ሰው በነገራችን ላይ ሆዳም ሰው አወዳደቁን እንኳን አያውቅም ማለት ነው። እና ሆድ ቀንሱ። ሆዳም ከሆናችሁ፣ ለሰው አስተሳሰብ ከሌላችሁ፣ መጥፎ ከሆናችሁ የምትወድቁበት ቦታ አታውቁም። ቤተሰብ፣ ይህ ነገር የሚፈጠረው ለእኛ ትምህርት ለእኛ ማስተማሪያ እስከሆነ ድረስ ማለት ነው። ሁላችሁም subscribe፣ like፣ share እያደረጋችሁ ከጎን የሆናችሁ እንድታበረታቱኝ በአክብሮት እጠይቃለሁ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። እዚህ ጋር ካገኘቻት በኋላ ይዛ መጣች። ምንድን ነው ምግብ መብላት ፈልጋለሁ። ከዛ አንድ ኪስ እንጀራ መጣችላት። ለመሆኑ ስንት ቀንሽ ነው ከበላሽ ትላታለች። እዚህ ጋር ናሆሚ እና የዘይ የዱርዬቱ ልጅ የናሆሚ አባት እንደምትመለከቷቸው በዚህ አይነት መልኩ ቁጭ ብለዋል። ወይ ተአምር፣ ወይ ተአምር! እዚህ የናሆሚ አባት እንግዲህ በዚህ አይነት መልኩ እየተገኘ ነው። የናሆሚ አባት በጣም ለልጁ እየሳሳ እየደነገጠ ልጅን ያ ሰውዬ ምን ያደርግብኝ ይሆን እያለ በአሳብና በጭንቀት ሩሁ ብን ብን እያለች ነው ሀና። እሷ ደግሞ ናሆሚም እንግዲህ እንደምትመለከቷት ከእሱ ጋር እግር አብዝታለች። ያው ብቻ ፍቅረኛው ከመጣች እሱም ስርዓት ስለሚይዝ እሷም ደግሞ ታገለዋለች ብዬ አምናለሁ ማለት ነው። ሁላችሁም subscribe አድርጎ ኤደንን እንግዲህ አገኘቻት። እዚህ ነው ብቻዋን ቁጭ ላይ ያለ አገኘቻት። የእናቷን ብር ሰርቃ ወጥታ ከዛ በኋላ እንደዚህ እያጨሰች ትወስዳታለች ማለት ነው። ጓደኞቻችሁን ምረጡ፣ መልካም ጓደኛ አድርጎ። እንግዲህ ኤደን እናት እዚህ ጋር እንደምትመለከተው ወይኔ ልጄ ወየው እያለች እሬቁቁ ስበሩኝ፣ ግደሉኝ፣ ቁረጡኝ እያለ እየደበደበቻትም ነበረ ብሬን ሰረቅሽ ብላ። እሷም ደግሞ ተመልከቷት ይች ሌባ ገጠ ወጥና የእናቷን ገንዘብ ሰርቃ ማን ሰረቀ ብትል ጥሩ ነው። ናሆሜ ናት የምትሰርቅሽ ትላለች። እዚህ ጋር ናሆሜ ምን እያደረገኝ ነው? እቃ እያጠበች ነው። ተመልከቷት። የህፃኗ እናት በጣም ሙድ እየያዘችባት ትገኛለች። ወጣትነትሽን ተጠቀሚበት፣ በነገራችን ላይ ቆንጆ ነች ትላታለች። እና ደግሞ በማይመለከትሽ ትገቢያለሽ ብላ ናሆሜን ትናገራታለች። በቀጣይ ቪዲዮ እስከምንገናኝ ደና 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 ሰንብቱ እያልኩኝ የምሰናበታችሁ ይሆናል። ሁላችሁም ይህንን channel subscribe፣ like፣ share እያደረጋችሁ ከጎን የሆናችሁ እንድታበረታቱኝ በአክብሮት ጠይቃለሁ። በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱልኝ። والسلام عليكم ورحمة الله وبركاته።